ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። ሁለቱ ወጣቶች ፍቅርን፣ እዝነትን፣ መተሳሰብን፣ ጽናትን ካስተማሩኝ ወጣቶች መካከል እነኚህ ወጣቶች ተምሳሌቶቼ ናቸው። በመጠኑ ታሪካቸውን ላሰማችሁና እነማን እንደሆኑ ገምቱልኝ። በሁለተኛው ዓመተ ሂጅራ የጋብቻ ሥነ ሥርዓታቸውን ሲፈጽሙ እርሱ የ21 ዓመት ወጣት ሲሆን እርሷም የ19 ዓመት ኮረዳ ነበረች። የጋብቻው ሥነ ሥርዓት የተከናወነው በነቢዩ ዓለይሂ ሰላቱ ወሰላም አማካይነት ሲሆን በሰርጉ ቀን እንግዶች የቴምርና የሃይስ ወይም ቴምር በቅቤ ተለውሶ ማለት ነው ግብዣ ተደረገላቸው። አንድ የአንሷር ባላባት የበግ ስጦታ ሲያቀርብ ሌሎቹም እህል አበረከቱ። ጋብቻው የመዲና ሰዎችን ያስፈነደቀ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ለሁለቱ ተጋቢዎች የተለያዩ የቤት ቁሳቁሶችን እንዳበረከቱላቸው ይነገራል። ሙሽሪት ከባለቤቷ ጋር ለመኖር ተወዳጁን ቤት ለቃ ወጣች። የእርሷ ጉዳይ በጣም ስላስጨነቃቸው በረካ አብራት ሄዳ እንድታላምዳት አደረጉ። በተጨማሪም ለሁለቱም ተጋቢዎች ጌታዬ ሆይ ቤታቸውንና ዝርያቸውን ባርክላቸው ብለው ዱዓ አደረጉላቸው። በኮሳሳዋ የሙሽራው መኖሪያ ቤት ውስጥ ለአልጋ ምንጣፍ ከሚሆን የበግ ቆዳ በቀር አንዳች አልነበረም። ጋብቻው በተፈጸመ ማግስት ገና በጠዋቱ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሙሽሮቹ ቤት በመሄድ በሩን ቆረቆሩ። በረካም ጥሪውን ሰምታ ወደ ውጭ ዘለቀች። ከበር ላይ የነበሩት ነቢዩም ዓለይሂ ሰላቱ ወሰላም ኡሙ አይመን ወንድሜን ጥሪልኝ ሲሉ ጠየቋት። እርሱም ድምፃቸውን እንደሰማ ወደ ውጭ ወጣ። ነቢዩም ዓለይሂ ሰላቱ ወሰላም የአላህ እዝነት እንዲሰፍንበት ዱዓ ካደረጉለት በኋላ ስለ ሙሽሪት ሁኔታ ጠየቁት። እርሷም በአክብሮትና በፍርሃት ተሸብባ ወደ እርሳቸው መጣች። ሙሽራውና ሙሽሪት የኑሮ ችግራቸውን ለማስወገድ ብዙ መስራት ነበረባቸው። እሷ በእህል ፈጭነት፣ እሱ ደግሞ በውሃ ቀጅነትና አመላላሽነት በመስራት ኑሯቸውን ይገፉ ነበር። አንድ ወቅት እሷ እጆቼ እስከሚያብጡ ድረስ ፈጨው በማለት ድካሟን ስትገልጽለት፣ እርሱም ሕመሙ በደረቴ እስኪሰማኝ ድረስ ውሃ ቀዳው ሲል መለሰላት። እነኚህ ሁለት ወጣቶች ዓሊይ ብኑ አቢ ጣሊብና ባለቤታቸው የነቢያችን ዓለይሂ ሰላቱ ወሰላም ልጅ ፋጢማ ረዲየላሁ ዐንሃ ናቸው። የደጋጎቹን ፈለግ የምንከተል ያድርገን። አላህ ሆይ ስለ ራሳችን እንዲህ ነን ብለን ለመናገር ፈራን። ጥብቅ ማለት አንተ የጠበቅከው ብቻ ነው። በአንተ ታውቀን በአንተ ከሚያምጹት አታድርገን። መልእክትህን ይዘን የማናሳፍርህ አድርገን። ለሰው ጠቁመን ተቃራኒውን ከሚጓዙ አታድርገን። በአፍ ቀርበው በተግባር ከሚርቁ አታድርገን። በምላስ ከሚያመልኩ በልቦና ከሚሸሹህ አታድርገን። አለባበሳችንን እንዳሳመርክ ውስጣችንን አሳምርልን። ያ ኢላሂ፣ ከሰው ዓይን አትጣለን፣ እስቲቃማ ስጠን፣ ጽናትን ለግሰን፣ ወጥቶ ከመውረድ ጠብቀን፣ ይዞ ከመልቀቅ፣ ጸንቶ ከመንሸራተት፣ ቆሞ ከመውደቅ ሰትረን፣ ነጃ በለን ያ ኢላሂ። ወንጀላችሁ በዝቷል አታልፉም፣ ግንኙነታችሁ ተበጥሷል አታስፈልጉም፣ ከእዝነቱ ተባራችኋል ሂዱ ወደዚያ፣ ጥፉ አትፈለጉም ከእንግዲያ ወዲያ፣ ውጤት ላይኖራችሁ አትድከሙ፣ በሩ ተዘግቷል አትቁሙ፣ ጉዳዩ አልቋል ተስፋ ቁረጡ፣ ዕድል የላችሁም እንዳትመጡ ቢሉንም ተስፋ አንቆርጥም። እዝነት ርኅራሄውን አስበን ላ ተቅነጡን መከታ አድርገን ይቅርታ ምሕረቱን ከጅለን በድፍረት ይኸው መጥተናል፣ ከደጃፉ ተገኝተናል። ወድቀን አንቀርም እንቆማለን፣ በቃል ኪዳኑ ተስፋ አለን። ያ ኢላሂ ይርሐምና አላህ። ኢላሂ፣ የዓመፅ እድፍ ባጠቆረው የማንነት ገጽታዬ እፊትህ አቀርቅሬ ቆሜያለሁ። የቆምኩለትን ዓላማ ከመናዘዜ በፊት አንተ የምታውቀው ስትሆን የልቅናህ መገለጫ እንዲጎላ ወራዳነቴን በልመና ልገልጽልህ ሻትኩ። ኢላሂ፣ የውሳኔ ቀለምህ ከማንነቴ እስከ ምንነቴ ከትቦ ሲያበቃ ቀለሙን የዘመን ነፋሶች አድርቀውታል። ውሳኔው ሊፈጸም ነፍስ ተሳስታ በሸይጣን ግዛት በተማረከች ጊዜ የተፈጸመውን በሙሉ ይቅር በለኝ። ከልዕልና ማማህ ሁሉን እያየህ ላጠፋኋቸው ጥፋቶቼ ሁሉ የወራዳነቴን ካባ ለብሼ፣ የመዋረድ ክንፌን ዘርግቼ፣ የክብር ግንባሬን ደፍቼ ከምሕረትህ ትለግሰኝ ዘንድ ኢላሂ እላለሁ። ጌታዬ፣ ብትምረኝ ለማርታ የተገባህ ነህ። በውሳኔው መዝገብህ ቀጠሮዬ ቀርቦ ሳለ እኔ ወደ አንተ ያልቀረብኩ ሆኜ ከተመለከትከኝ ጸጸቴን ለመቃረቢያ ድልድይ አድርግልኝ። ረቢ፣ በንፋስ ዓለም ሕያው ሳለው ትለግሰኝ የነበረውን እዝነትህን ከአፈር እቅፍ ገብቼ በምጋደምበት ዕለት አትንፈገኝ፣ እዘንልኝ። መውላይ፣ ዱንያ ላይ ነፍሴ ስታምጥህ ትሸሽጋት ከነበረው በላይ ለሂሳብ እፊትህ ስትቆም እንድትሸሽጋት ከክብርህ እታች ተደፍቼ እለምንሃለሁ። ኢላሂ፣ ከጽድቅ ንጽጽር ኩነኔዎቼ በዝተው ከተገኙ ከአምልኮ ንጽጽር የአንተን ተስፋ አብዝቼ ተመልክቻለሁና ተስፋዬ ባንተ ነው። ሰይዲ፣ ባንተ ያለኝ ተስፋ የሰማያትን አዕማድ የሚልቅ ሆኖ ሳለ እንዴታ ከልግስና ደጃፍህ ባዶ እጄን የተዋረድኩ ሆኜ እመለሳለሁ። ያ መውላይ፣ የወጣትነት ዘመኔን ካንተ የመዘናጋትን ጭንብል አጥልቄ ስባክን ወደምኩ። የዓመፅ ውቅያኖስ ማዕበሉ ረግቶ ከመሃሉ ዘመናትን እንድተኛ ሸይጣን የጥፋት ፍራሽ አነጠፈልኝ። ከተነጠፈልኝ ፍራሽ ላይ ሆኜ የእዝነት ዝናብህ ገላዬን ቢነካኝ ከዝንጋታ ባንኜ የልቅና ምሰሶ ከሆኑት እዝነት ማርታህ ስር ተደፍቼ የልግስና መገለጫ የሆነውን ራሕመትህን ተማጸንኩ። ያ ከሪም፣ ለፍቅርህ ጠርተኸው በአምልኮ መሰላሎች ከዙፋንህ የሚቃረብ ባሪያህ አድርገኝ። ፍቅርህ ወደ አንተ ናፍቆት የሚዋልለውን ልቦናም ለግሰኝ። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.